እንኳን ወደ ኢቲቴክ መጣችሁ። ዛሬ ደግሞ ስድስተኛውን ቪዲዮ data type በ C++ የሚለውን ይዘንላችሁ መጥተናል። አሁን እነዚህን ቪዲዮዎች መከታተል ከፈለጋችሁ like፣ share እንደዚሁም subscribe አድርጋችሁ መከታተል ትችላላችሁ። እነዚህን ቪዲዮዎች እንደዚሁም የደውል ምልክቷን መጫን ትችላላችሁ፣ አዲስ ቪዲዮ upload ስናደርግ notify እንዲያደርጋችሁ ማለት ነው። አሁን data type ምንድን ነው ወደሚለው ስንሄድ data type ማለት የ data አይነት ነው ወይም የ information አይነት። ብዙ አይነት information ኖች አሉ። ለምሳሌ ጽሁፍ አለ፣ ቁጥር አለ፣ እውነት፣ ውሸት ምናምን የመሳሰሉት data ዎች አሉ። እነሱን የሚወክል ነው data type ማለት በ C++ ውስጥ። እና አሁን እነዚህን data type ስናይ የመጀመሪያችን የሚሆነው character ነው። Character ማለት አሁን ጽሁፍ ወይም spelling፣ አንዷ spelling character ማለት ለምሳሌ አንዷ character የ single character እንትን alphabet ኦች ውስጥ ያሉት አንዷ character ነች character data type መወከል የሚችለው ማለት ነው። ስለዚህ character ንም ስንጽፍ ምን እንላለን? Char እንላለን እንደዚህ። ከዛ ስም እንሰጠዋለን። ለምሳሌ grade ብንለው ከዛ እኩል ይሆናል ብለን value assign ለማድረግ፣ አሁን value assign ለማድረግ ስንፈልግ በዚህ ምን እናደርገዋለን? Single quotation ነው የምንጠቀመው እንደዚህ ማለት ነው። ከዛ እዚህ ውስጥ single character ነው የምንጽፈው ማለት ነው። ለምሳሌ A። ከዛ በኋላ መስመሩን በ semicolon እንጨርሰዋለን። Semicolon ማለቅ ስላለበት ማለት ነው። አሁን ከአንድ በላይ character ኦችን ብንፈልግ መጠቀም C++ ላይ ወይንም ደግሞ አረፍተ ነገር ወይንም ሙሉ ቃል ምናምን መጠቀም ብንፈልግ ለምሳሌ C++ ላይ string የሚባለውን data type መጠቀም እንችላለን ማለት ነው። ስለዚህ string ን ለመጻፍ ደግሞ string እንላለን። String ከዛ ስም እንሰጠዋለን ማለት ነው። ስለዚህ አሁን first name ብንለው አሁን C++ ላይ ባለፈው space ማድረግ አይቻልም ብያችኋለሁ። ስለዚህ space ለመጠቀም space ማድረግ ማይቻለው ግን ስም ስንሰጥና እንደዚህ አንዳንድ ነገሮችን name ስናደርግ ነው እንጂ እንደዚህ ባዶ ቦታዎች ላይ space እንደዚህ ማድረግ ይቻላል። ግን እዚህ ጋር አሁን ለምሳሌ እንደዚህ ብዬ እንደዚህ ብንጽፍ ሌላ ስም first ብለን እንደዚህ name ብንለው አይሰራም፣ ልክ አይደለንም ማለት ነው። ስለዚህ ምን እናደርጋለን? እዚህ ጋር underscore መጠቀም እንችላለን፣ ወይም ደግሞ እንደዚህ ለመለያየት ከፈለግን መሀል ያለውን capital letter ወይም upper case እናደርገዋለን ማለት ነው። ከዛ እዚህኛው ላይ ደግሞ value assign ለማድረግ double quotation ኖችን እንጠቀማለን እንደዚህ ማለት ለምሳሌ አሊ፣ ከዛ መስመሩን በ semicolon እንጨርሰዋለን። ስለዚህ string ማለት የ character ኦች ስብስብ ማለት ነው። ስለዚህ አንድ character ሳይሆን ብዙ character ኦችን መወከል ይችላል ማለት ነው። አንድ ብቻ ሳይሆን በዛ ያሉ አረፍተ ነገሮችን ሙሉ ቃልን ምናምን መወከል ይችላል። አሁን እንደዚህ ከ text ኦች ከጽሁፎች ውጪ ደግሞ C++ ላይ number ኦችንም መጠቀም እንችላለን። አሁን ሁለት አይነት number ኦች አሉ። አንደኛው መቁጠሪያ ቁጥር የምንለውና አንደኛው ደግሞ decimal number የሚባለው ማለት ነው። ስለዚህ አሁን መቁጠሪያ ቁጥር ማለት ዝም ብለን እንደምንቆጥርበት 1 2 3 4 5 እያለ እንደሚሄደው ማለት ነው። Decimal ደግሞ ማለት ለምሳሌ 0.1፣ 0.5 ምናምን እያለ ለምሳሌ እንደ grade አይነቶች area ምናምን calculate ስናደርግ በነጥብ ቤት እንደ pi ያሉት ምናምን ነጥብ ያለው ቁጥር ማለት ነው። በቃ decimal point ያለው ቁጥር ማለት ነው decimal number። ስለዚህ አሁን መጀመሪያ ወደ መቁጠሪያ ቁጥር ስናይ ማለት መቁጠሪያ ቁጥር integer ይባላል በ C++። Integer ማለት ዝም ብሎ መቁጠሪያ ቁጥር ማለት ነው በአማርኛ ምናምን። ስለዚህ አሁን int እንላለን integer ን ለመወከል int እንልና age ብንለው እድሜ እኩል ይሆናል። አሁን እዚህ ጋር ቁጥሮችን assign ስናደርግ double quotation ም single quotation ም አያስፈልገንም። ምንድነው የምናደርገው? ዝም ብለን እንጽፋቸዋለን። እና አሁን integer negative ም positive ም መወከል ይችላል። ስለዚህ negative ም positive ም ማድረግ እንችላለን ማለት ነው። ስለዚህ መስመሩን ስንጨርሰው semicolon እናደርገዋለን። ከዛ አሁን ወደ decimal Number ስንመጣ C++ ላይ ሁለት data type ኦች አሉ decimal number ን የሚወክሉ ማለት ነው። የመጀመሪያው float የሚባለው ነው። ሁለተኛው ደግሞ double የሚባለው ነው። አሁን float ማለት እስከ 7 decimal point ከነጥብ በኋላ support ያደርጋል። Double ደግሞ እስከ 15 የሆኑ decimal point ኦችን ከነጥቧ በኋላ፣ ስለዚህ ከነጥብ በኋላ 15 support ያደርጋል double፣ float ደግሞ 7 ብቻ ማለት ነው። ስለዚህ ለመጻፍ ምን እንላለን? መጀመሪያ float ን ስንጽፍ float ከዛ ስም እንሰጠዋለን እንደ ሌሎቹ variable ኦች ማለት ነው። ስለዚህ salary ብንለው እኩል ይሆናል። ነግሬያቸዋለሁ፣ ለቁጥር ሲሆን double quotation ም single quotation ም አንጠቀምም ብያለሁ። ስለዚህ ምን እናደርጋለን? 6987.56 ይሆን። ከዛ በ semicolon እንጨርሰውና ከዛ ደግሞ double ን ስንጽፍ double ብለን ከዛ ስም እንሰጠዋለን። ይሄንንም ለምሳሌ GPA ብንለው ከዛ እኩል ይሆናል 3.654 ብንለው፣ አሁን ይሄ ለምሳሌ ነው እንጂ double እስከ 15 ነጥብ ነው። ከዚህ በኋላ 15 support ማድረግ ይችላል። 15 ነጥቦችን support ማድረግ ይችላል። እንደዚህ 1፣ 2፣ 3፣ 4፣ ያሁን አራት ነው። እንደዚህ 11 መጨመር እንችላለን ማለት ነው። ስለዚህ እንደዚህ ነው double እና float ብለን መወከል እንችላለን C++ ላይ decimal number ኦችን ነው። አሁን ደግሞ ሌላ data type ስናይ አሁን true ና false የሚባል ነገር አለ ብያቸዋለሁ ቅድም ስንጀምር። አሁን true ና false ን ለመወከል ደግሞ boolean የሚባል data type አለ። Boolean ማለት ዝም ብሎ true ወይም false ነው የሚሆነው፣ ከዛ ውጭ ሊሆን አይችልም። ስለዚህ ለምሳሌ boolean ን ስንጽፍ bool እንላለን እንደዚህ ማለት ነው። ከዛ ስም እንሰጠዋለን። ለምሳሌ is male ብንለው፣ ወንድ ነው ወይ ብንለው እና እኩል ይሆናል ብለን true ብንለው፣ ስለዚህ አሁን ምን ይይዝልናል? True ወይም false። ስለዚህ is male የሚለው true ወይም false ነው የሚሆነው፣ ወንድ ይሆናል ወይ አይሆንም። በቃ ስለዚህ እንደዚህ አይነት value ዎችን ደግሞ boolean በሚባለው data type መጠቀም እንችላለን ማለት ነው። ስለዚህ እነዚህ ብቻ አይደሉም፣ ግን በብዛት እነዚህን data type ኦች ነው የምንጠቀመው ብዙ ጊዜ ፕሮግራም ስናደርግ። ግን ሌላ አለ void የሚል እንደዚህ። Void ማለት ደግሞ ምንም value የሌለው ማለት ነው። ባዶ ምንም የሌለው ነገር void ይባላል። Bigint ምናምን የሚሉ ብዙ አሉ፣ ግን በብዛት እነዚህ ነው ብዙ ጊዜ የምንጠቀምባቸው ማለት ነው። ስለዚህ ወደፊት ቪዲዮዎችን ባየን ቁጥር፣ ብዙ ቪዲዮዎችን ባያችሁ ቁጥር በብዛት ከእነዚህ data type ኦች እና ከሌሎቹም data type ኦች ጋር በብዛት ስለነሱ በደንብ እናወራለን፣ እንሰራባቸዋለን ማለት ነው። ስለዚህ ለዛሬ ግን ዝም ብለን እነዚህ እስካሁን የጻፍናቸውን variable print ብናደርጋቸው screen ኑ ላይ ማለት cout እንደዚህ አድርገን endl እንበልና አሁን ይህንን ዝም ብለን run ብናደርገውና print ምን እንደሚያደርግ ብናየው፣ አያችሁ እንግዲህ እዚህ ጋር እንዳለ display ያደረገልን ማለት ነው። ያው grade እዚህ ጋር አደረገልን፣ አሊ salary ውን እዚህ ጋር፣ እንትኑን እዚህ ጋር፣ ኤጁን እዚህ ጋር። አሁን እዚህ ጋር የሚለየው ታስታውሳችሁ boolean is male ብለን true ን ያልነው። ስለዚህ አሁን ምንድን ነው True ከሆነ አንድ ነው የሚያደርገው፣ false ከሆነ ዜሮ ነው የሚያደርገው ማለት ነው። Boolean ብቻ ነው የሚለየው እንጂ ሌሎቹ ራሳቸው ነው print የሚደረጉት። አሁን ለምሳሌ boolean ን false አድርገን እንየው። አያችሁ፣ አሁን ደግሞ ዜሮ አደረገው ማለት ነው። አያችሁ፣ ስለዚህ true ከሆነ አንድ፣ false ከሆነ ዜሮ ነው ማለት ነው። ስለዚህ እነዚህን ቪዲዮዎች ከተመቿችሁ like፣ share እንደዚሁም ቻናላችን subscribe ማድረግ እንዳትረሱ። በሚቀጥለው ቪዲዮ እስከምንገናኝ ደህና ሰንብቱልን።